الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وأصحابه ومن والاه። ውድ ተመልካቾቻችን፣ ይቺ አጭር ፕሮግራምና ወሳኝ ጥያቄና መልሶችን የምናቀርብባት ፕሮግራም ናት። የዛሬው ጥያቄ ዒባዳ ማለትና ዓብድ ማለት ምንድን ነው የሚለው ነው። ዒባዳ ሰዎች የተፈጠሩት ለዒባዳ ነው። ይሄ ብዙ ተደጋጋሚ ይነገራል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሚለውን አያ መሰረት አድርጎ ግን ዒባዳ ራሱ ምንድን ነው? በጣም ጥሩ ጥያቄ ነው። ዒባዳ ማለት እስሙን ጃሚዑን لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة والبراءة مما ينافي ذلك ويضاده። ዒባዳ ማለት አላህ የሚወደውን የሚደሰትበትን ማንኛውንም ንግግር፣ ተግባር በገሃድ ይሁን ስውር በቀልብ የሚሰራ ይሁን ይህን ሁሉ የሚያካትት ስያሜ ነው። ዒባዳ በንግግር ሊሆን ይችላል። ለምሳሌ ቁርአን እንደ መቅራት፣ በተግባር ሊሆን ይችላል፣ ዘካ እንደ መስጠት፣ ሐጅ እንደ ማድረግ፣ በቀልብ ሊሆን ይችላል፣ እንደ ኢማን፣ እንደ ኢኽላስ፣ በአካል ሊሆን ይችላል፣ እንደ ሰላት። ይሄ እና ይህን የመሰለው አላህ የሚወደው ማንኛውም በጎ ነገር ሁሉ ዒባዳ የሚለው ስም ውስጥ ይገባል። የዚህ ተቃራኒ የሆነው ሁሉ ማለትም ከነኚህ የአምልኮ ዘርፎች አንድን ነገር ለሌላ አካል መስጠት ሽርክ ተብሎ ይጠራል። ከዚያ መጽዳት ማለት ነው። ዒባዳን ለአላህ ስናረግ ከአላህ ሌላ ላለ ደግሞ ከማድረግ መራቅ ራሱ የዒባዳ አካል ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። ጣጉትን የካደና በአላህ ያመነ ሰው አስተማማኝ የመድህን ዘለበትን በእርግጥ ጨበጠ ይላል፣ ይድናል ማለት ነው። ዓብድ ማለት ባሪያ ማለት ነው። በቁርአንና በሱና ውስጥ ዓብድ የሚለው ቃል ምን ትርጉም አለው? በቋንቋ ደረጃ ምንድን ነው? ዓብድ የሚለው ዓበደ ከሚለው ቃል የተወሰደ ነው። መተናነስ፣ መዋረድ፣ ተዘሉል ማለት ነው። ሙእሚን የሆነው ባሪያ ዓብድ ሲባል በፈቃደኝነቱና በአማኝነቱ ለጌታ ራሱን ዝቅ ያደረገና እጅ የሰጠ ማለት ነው። ግን አማኝ ያልሆነውም ዓብድ ይባላል። በሌላ መፍሁም ምንድነው? የጌታ አቅዳርና የጌታ ውሳኔዎች በሱ ላይ ተፈጻሚዎች ናቸውና ከዚያ ውጭ መሆን አይችልም። ስለዚህ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያት በምድር ያለ ሁሉ ወደ ረሕማን ዓብድ ሆኖ የማይቀርብ ከቶም የለም ይላል። በዚህ ማዕና እንግዲህ ሁሉም ዓብድ ነው ማለት ነው። ነገር ግን ሌላው የዒባዳው ለአላህ አምልኮና ታዛዥነትን የሚያመለክተው ማዕና ደግሞ ለሙእሚኖች ብቻ የሚሆን ነው። በሁለቱም ማዕና እንግዲህ ቁርአን ውስጥ እናገኘዋለን። ቃለ ተዓላ ፈበሽር ዒባድ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ፣ ባሪያዎቼን አስደስትልኝ እነዚያ ንግግርን ሰምተው መልካሙን የሚከተሉ፣ ከሰሙት ሁሉ መልካም መልካሙን የሚመርጡ ማለት ነው። ነቢእ ዒባዲ አኒ አና አልገፉሩ ረሒም ወአና ዐዛቢ ሁወ አልዐዛቡ አልአሊም፣ ንገር ባሪያዎቼን እኔ ምህረት ሰፊ አዛኝ መሆኔን ቅጣቴ የበረታ መሆኑንም ንገራቸው ይላል። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እነዚያ እናንተ በራሳችሁ ላይ ኢስራፍ ብክነትን የፈጸማችሁ ባሪያዎቼ ከአላህ ረሕመት ተስፋ አትቁረጡ። በዚህ ማዕና ሁሉንም ባሪያ ብሎ ይጠራዋል፣ ፍጥረት ዓለም በአጠቃላይ። ኻስ በሆነው ማዕና ደግሞ ዓብድ የሚባለው አላህን የሚገዛ ባሪያ ብቻ ነው ማለት ነው። እንግዲህ ይሄ ሁለቱ ነው በቁርአንና በሱና የመጣው ቢማዕና አልዑቡድያ ማለት ነው። ከዛ ውጪ ሰው በሰው ባርነት ቀንበር ስር የሚወድቅበት አጋጣሚም አለ። ያም ዓብድ ተብሎ ሊጠራ ይችላል። ዒባዳ ማለት አላህ የሚወደው ነገር ሁሉ ነው ካልን አፈጻጸሙን በተመለከተ ከማሉ ተዘሉሊ መዓ ጋየት ልመሐበቲ ወተዕዚም ብለው ይገልጹታል። በጣም መተናነስ ከመውደድና ከማክበር ጋር ተያይዞ ከተገኘ ዒባዳ ነው። ለአላህ ካደረግነው ትክክለኛ ዒባዳ ይሆናል። ለአላህ ዝቅ አድርጎ ራስን መተናነስና ግንባርን መሬት ላይ እስከ ማሳረፍ ድረስ ስለምንሄድ ማለት ነው። መሐባ ጋር አላህን ከመውደድና አላህን ከማክበር ወይም ደግሞ ከማላቅ ጋራ ከሆነ ይሄ ዒባዳ ትክክለኛ ዒባዳ ነው። ከአላህ ሌላ ላለ አካልም ይህን የሚያደርጉ አሉ። ተዘሉልም ኹዱዕም መሐባም ያላቸው፣ ያ ደግሞ ሽርክ የሆነ ዒባዳ ይሆናል ማለት ነው። እንግዲህ በዒባዳ ዙሪያ የምናወራው ብዙ ሰፊ ነገር ሊሆን ይችላል። ጥያቄውም ከዚህ በላይ መብራሪያ ያስፈልገዋል። ግን ሰዓታችን አጭር ስለሆነ እዚህ ላይ እናቆመዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።